አረብ ሀገር ያሉ ጓደኞቿ ማን ስለሆነች ስለሚያውቁ የሕይወት ታሪኳ ባይጻፍላትም እኔ ልጅ እናቷና ጓደኞቿ ሌሎችም ወገኖቿ የሕይወት ታሪኳ ናቸው። አሁን ምናልባት የጀመረችው ሌላ ልትረዳ ያዘጋጀቻቸው ሰዎች ካሉ እውነተኛ ጓደኛና እውነት የምትወዷት ከሆነ እነዛን ሰዎች ፈልጋችሁ እሷ የጀመረችዋን ስራ እንድትጨርሱላት። እኔ ከዚህም በኋላ አላላ ለምን የእናት ሆኖብኝ ልጇ አወዳደቋ ደቂቃ ሳይቆይ ግማሽ ሰዓት አልቆየችም፣ እጄ ላይ ነው ያረፈችብኝ። ምን ላድርግ እናት ነኝና ቃሉን ጥሻለሁ። እሱ ይቅር ይበለኝ። ልጄን ግን በአጸደ ገነት በእቅፉ ያኖርልኝ፣ ልጆቿን ይባርክልኝ። እናንተም የበቆጂ ሕዝብ በተለያየ ቦታ የምትኖሩ ክፉ አይንካብኝ፣ እንዳላችሁ እንደመጣችሁ በሰላም ያግባልኝ። እዚህም ደግሞ እዚህ ከተማ ውስጥ ያሉ ልጆች ትናንትና እሷ ካረፈችበት ሰዓት ጀምሮ ቤታቸው ሳይገቡ ሲያለቅሱ ሲወድቁም ሲነሱም ዝግጅቱን አዘጋጅተው የእህታችንን መሸኛ እኛ እንችላለን ብለው ያደረጉላትን ልጆች ከሌላም ሀገር የመጣችሁትን በጣም አመሰግናለሁ። እግዚአብሔር ክብሩን ሞገሱን ይስጣችሁ። በቤት የተዘጋጀውን በእሷ ስም ጓደኞቿ ያዘጋጁላትን ጸበል ጸዲቅ ቅመሱልኝ። እኔም ወዳችኋለሁ። ልጄ አደራ አንድ ዙር ሰታኝ፣ ሁለተኛ ሳትቀበለኝ ሌላ አደራ ሰታኝ ነው ሄደችው። ግን ልጆቿን ቁም ነገር ቦታ ሳደርስላት እድሜ ይስጥሽ በሉኝ። በፊት ደክሞኛል ተረከቢ ልላት ስሆን ቀደመችኝ። እሷ ደክሟት ኖሯልና ሜዳ ላይ እንዳትቀር ብሎ ቤት ውስጥ እንድታርፍ አደረገልኝ። የእሱ ሕክምና ነው የሚበልጠው፣ የሰው ሕክምና ዋጋ የለውም መስለኝ ነው የወሰድኩት። ስላቀፋት ምንም አሁን ትቼዋለሁ።
ትልቅ memory ያለው ሰው ደግሞ ይጎዳል። የተለየች እናት የሚያረጋት ሁላችሁም ወይም የቅርብ የሆናችሁ ሰዎች በደንብ ታውቃላችሁ። ስለ አዚዛ እና እኔ እሷ ናት በጣም እንትን ያለችኝ። ግን መማር አለባችሁ። በቃ የምንወደው የምናከብረው ሰው የሚያዝንልን፣ ህይወታችንን የሚያቃና፣ የሚታገልልን፣ ሁልጊዜም አለውላችሁ የሚለን ሰው የሆነ ቀን ላይ አለው እያለን አስቡት። እንግዲህ ማታ በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ አብረው የነበሩ፣ በስልክ አብረው የነበሩ፣ live ላይ ጁማ አብረው የነበሩ ሰዎች ሞተች ተብሎ መርዶ ሲነገራችሁ ከሟቹ በላይ ሰሚውም ይሞታል እና ሀዘን በጣም ይሰብራል። የመሲ ሀዘን ሁላችንም ጎድቶ
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም እንዴት ናችሁልኝ? እንግዲህ ትናንትና ባረፈችው መሲ ብዙ ሰዎች አዝነዋል፣ ብዙ ሰዎች አልቅሰናል። ግን ምን አለ መሰላችሁ፣ አንድ ሙስሊም ከሌላ እምነት እህት ወይንም ጓደኛ ጋር ጓደኛ ሆኖ እምነት እየለየን እያለ ግን በጣም እንደምትወዱት ታውቃላችሁ። በጣም ትወዱታላችሁ። ያን ሰውዬ እንደምትወዱት ግን ባጣችሁ ሰዓት ከእናንተ የሚጠበቅባችሁ ነገር አለ። ጓደኛሞች ማለት በዱንያ ብቻ ሳይሆን በአኬራም ጓደኝነታቸው እንዳይቋረጥ የሚያደርግ ነገር አለ። ግን ሌላ እምነት ተከታይ ሲሆን ደግሞ የሚያግዳችሁ ነገር አለ። ማልቀስ
ዛሬ እንደምታየው አይዛዬ ብትን ብለን እኔ በበዓል አልደራደርም፣ ታውቂያለሽ፣ ቀልድ የለም።
ቀልድ የለም።
እና ድንገት ነው የመጣሁት ስለሆነ እዚህ ቤት ማለት ነው። ግን እንኳን አደረሰሽ ብዬ የእግረ መንገዴ ቤቶች እያላችሁ
መስዬ እንዴት ነሽ? ሰላም ነሽ? ሁልጊዜ ንፍሮ ንፍሮ ታያለሽ አይደል? ስም ታጠፊያለሽ። አሁን ምንድን ነው የምትበይው ታዲያ?
ጌታ ክብር ምስጋና
ረካይቴን ሰግዶ ዱዓ ማድረግ እኮ ትልቅ ነገር ነው። አላህ ይማርን ማለት ትልቅ ነገር ነው። አላህ ይዘንልን ማለት ትልቅ ነገር ነው። ዱንያ ላይ ያለው ሁሉ መልካም ስራችን ሲቋረጥ ቀሪ ነገራችን ግን ለእኛ ዱዓ የሚያደርግልን ወይንም ደግሞ ለእኛ መልካም ጓደኛ በመልካም ነገር የሚያስታውሰን ነው። እና አዚዛ ዛሬ ላይ በጣም ትልቅ ሀዘን ነው በውስጧ ያላት። እኛ ግን ዛሬ ለዩቲዩብም ሆነ ለቲክቶክም ሆነ በጣም ቪዲዮ ለመስራት እንቸገራለን። ግን እኔ አንዳንድ ጊዜ በጣም የምወዳት ጓደኛ አዚዛን ሳያት በጣም የምወዳት ጓደኛ ትዝ ትለኛለች። የኛ መዋደድ በዱንያ ብቻ። ሲቸግረኝ አብራኝ ናት፣ ሲከፋኝ አብራኝ ናት፣ ሲደክመኝ ታጽናናኛለች፣ ሲያመኝ አይዞሽ ትለኛለች፣ ትገድፈኛለች። ግን መራር ሀዘን ሲመጣ፣ መራር ሞት ሲመጣ እንባ መፍሰሱ ብቻ ጓደኝነት አያስብልም። በቃ እኔ እንጃ። አንዳንድ ጊዜ ከእናታችሁ ልጅ ከወለደችላችሁ በላይ የሆነ እናታችሁ ካረገችላችሁ በላይ ትልቅ ስጦታ ታገኛላችሁ። ግን ያን ሰው ደግሞ ወይ በእምነቱ ይለይባችኋል። ትወዱታላችሁ፣ ታከብሩታላችሁ፣ እንዳትነኩት ትፈሩታላችሁ፣ እንዳታጡት አጋጥሟችሁ አያውቅም? በጣም ትወዱታላችሁ። ግን የእምነት ልዩነት አጋጥሟችሁ ሞት ሲመጣ ኑሮውን ዱንያ ላይ በጣም ትኖሩታላችሁ። አብራችሁ ተሳስባችሁ፣ ተፈላልጋችሁ፣ ተጠያይቃችሁ በሞላ በጎደለ አብሽር አብሽር ተባብላችሁ፣ ግን ሞት የመጣላት ማድረግ ያለብህን ትከለከላለህ። አንተ አይደለህም እኮ የከለከለ ፈጣሪ ነው። እና በእነዚህ ሁለት ልጆች መካከል ያለው ትልቅ ሀዘን የሆነው ለእኔ ይሄ ነው። ዱንያ ላይ እኮ ተዋደን ተፋቅደን ብዙ ነገር አድርገን ተረዳርተን ኖረናለን። ግን ከባድ ነው። ለማንኛውም እስኪ የሆነ ቪዲዮ ጨምርላችኋለሁ። ሁላችሁም ይሄ ወጣት አይታችሁ በቻላችሁ ዱዓ አድርጉለት፣ በዱዓ አስታውሱት። አላህ ሱብሓነሁ ወተዓላ ከእንዲህ አይነት ሀዘን ይጠብቀን፣ አንድ ያድርገን፣ አይለየን። እውነት በአንድ አይነት ህይወት፣ በአንድ አይነት መልካምነት ብቻ ልትገልጹት የምትፈልጉት ልባችሁ ላይ የሆነ ነገር ኖሮ ብገልጠው ቢያስቀይምብኝስ የምትሉት ነገር ይኖራልና ለማንኛውም ቪዲዮን ተከታተሉት። ይህች ናት ዱንያ። ዛሬ ላይ ለብሰን አምሮብን ተጊጠን ስንነሳ ስንተኛ ማንነሳባት፣ ቀጥ ብለን ማንሄድባት፣ ለዛሬ ብቻ አብለጭልጨን ነገር ማን ዋስትና ያለን። ለማንኛውም ከዚህ በላይ ምንም ልላችሁ አልችልም። ከውድ ጓደኛዬ ጋር ያሳለፍኩት የበዓል ዕለት አለ። እሱ ቪዲዮ ጋብዛችኋለሁ። ግን ብዙዎቻችሁ ትረዱኛላችሁ ብዬ አስባለሁ። ከዛ እንዲህ እንዲህ በይና እስኪ ወይ እንደዛ ነው ሴት ማለት ያላ እንግዲህ ቅረቢና ይታያል ቪዲዮ።
እንብላ እስኪ። አዎ፣ እኛ ነን እንጂ ማንታየው እሱስ ይታያል።
እንዲህ ፈቅድ አድርገው እንዲህ ትንሽ።
አሁን ይሄ ሁሉ ያቀረብሽ ለማን ነው እንጂ?
ያው እንግዲህ ውድና የተከበራችሁ ቤተሰቦች ዛሬ ከሰሊ ጋር ነኝ ያለሁት። ድምጻችን ይሰማል ከነገራችን ላይ?
እንግዲህ ካልተሰማ በኋላ እናስገባበታለን። እምቢ ካለ አዎ
ይታያል። ያው ግን
ችግር የለውም፣ ይታያል እኮ።
እንግዲህ ዛሬ ከሰላምዬ ጋር ከረጅም ጊዜ በኋላ ለመገናኘት ችለናለን። አንድ አመት በኋላ አይደለም? አዎ፣ ዛሬ ሰላምዬ ጋር ተገናኝተናለን። ብዙዎቻችሁ ሰላም ጋር ለምን አትገናኙም፣ ሰላም የት ነች የምትሉ ሰዎች አላችሁ። እንግዲህ ዛሬ ሰላምዬ የት ነች?
ሰላም ይህች ነች። ግን ልትበላ ቸኩላለች።
አሁን ላይ ያለ እንጀምረው። እሺ።
እሺ፣ እንጀምረው።
የሰላምዬ ምግብ ተገኝቶ ወደኋላ ማለት የለም።
ወጡን ግን እንዴት እንዳደረግነው በቃ አትሳቁ።
ያው እንግዲህ ችግር የለውም። እኔ decor ነው። እሺ፣ እየበላችሁ ላጉርሳችሁ እንዲህ አድርገን ነው።
እንብላ። ግን አቡ አሚር የለም።
እኔ
አይ የኛ ነገር ራሷ ጋር አስከዘኗን እኮ።
ለአቡ አሚራ ታስቢልኛለሽ? አሁን ይሄን የመሰለ ምግብ አግኝቼ እንዴ አቡ አሚራ እሱ ራሱ እኮ እየበላ ነው ቪዲዮ የምሰራው።
አይ ቀላል።
Wow! ግን ሰላምዬ ባለሙያ ነች። ሁላችሁም ለመታደም ብትችሉ ደስ ይለኝ ነበር።
ወይ የጋበዝኳቸው ሁሉ እኮ አልመጡም። አይገርምም እናንተ? እንትን በይ እንጂ አይ በይ ጎመን።
የኢትዮጵያ ጎመን።
መቼ ይሰጠኝ መሰለኝ፣ የጥምቀት የሄድኩት ነው የተሰጠኝ።
በካንን ቪዲዮ ወይስ ወደ እስከሚሞላ ድረስ ነው የቪዲዮ መቀረጽ ያለ። በነገራችን ላይ እስከ ዛሬ ቪዲዮ ስቀርጽ በጣም ወፍራም ነኝ። ዛሬ ደግሞ ግን
ወደ ልስትና በጣም ታምራለች። ኧረ ነፊሳዬ ቆንጆ እስቲ ይዋል አታምርም? አታምርም እንዴ?
ምን እያደረግሽ ነው ያለሽ? አውቀሽዋል።
አሁን ካሜራውን እናጠፋውና ማለት ነው ታጠፊልኝና ለጥ ብዬ ልጠቀጠቅ።
እና ያው እንግዲህ ዛሬ በእውነት ደስ ብሎኛል። ሀቂቃ እኔ እንጃ።
እንጠጣ። እኔ ጣላለኝ፣ እሷ ደግሞ እንትን አላት፣ ወይን አላት። Cheers እንጂ እንዴ ዳቼ። Wow፣ በጣም ይጣፍጣል። ነፍሳ ብጠጣ ደስ ይለኝ ነበር። በጣም ይጣፍጣል። ፈልቷል።
ቀልጠሽ።
እንግዲህ የእንትኑ ነገር ሸርተት ሸርተት ይላል።
ቆይ እንትን በለው።
እና እየተበላችሁ እየጠጣችሁ።
ውድ ቤተሰቦቼ፣ ከሰልዬ ጋር ለምን ተለያየች፣ ሰላምዬ ጋር ለምን ተለያየች ስትሉ የነበረው ያው እንግዲህ ሰላምዬ ጋር በስራ ምክንያት ነበር የተለያየ ነው። ግን የሰላምዬ በዓል ጊዜ ተገናኝተን ነበረ። ከሰሌ ጋር ነበር ከዋልኩት። ያው በነገ ጠዋት እንደገና የእህታችን መሲ ማለፍ ትንሽ ውስጥ የነሰበረው እንጂ እና ሰልዬ ጋር ብዙዎቻችሁ ተጠይቁ የነበረው ለምን ሰላም ጋር ለምን ተለያየሽ፣ ለምን ለምን እያላችሁ ተጣልተን የመሰላችሁ ሰዎች አላችሁ። ግን እኔና ሰሊ አንድ ቀንም ተጣልተን አናውቅም። Already ከተገናኘን 2 አመት እንደዛ ሊሆነን ነው ብዬ አስባለሁ። 2 አመት እየሆነን ነው። አንድ አመት ተቅሪበን እሷ ጋር አንድ ቆይቻለሁ። ከዛም በኋላ ደግሞ ከእሷ ከተለየሁ አንድ አመት፣ ያው ከተገናኘን ሁለተኛ አመታችንን እየሆነን ነው። ግን ሰሊ ጋ የተጣላንበት ቀን ለአንድ ሴኮንድ እንኳ ለአንድ ደቂቃ እንኳ የተነጋገርንበት፣ ድምጻችንን ከፍ አድርገን ያሳለፍንበት ቀን የለም። ሰሊና እኔን ያለያየን የስራ ጉዳይ ነው። ያው እንግዲህ ፈጣሪ ከፈቀደ ሁላችንም በሀገራችን በአንድ እንደምንሆን ተስፋ አለኝ። ግን በሰው ሀገር እስከምንኖር ድረስ ደግሞ የተለያየንበት ዋናው ምክንያት የስራ ጉዳይ ነው እንጂ ከሰሊ ጋር ተለያይተን አልነበረም። ያው እንግዲህ የእሷ በዓል ለታ ከእሷ ቤት ነበርኩኝ። ስብሓንላህ ሰዓቱ እንዴት እንደሚሄድ አላውቅም። Live ገብተን ራሱ እናስደስታቸዋል ብለን ነበረ። በሰዓቱ ላይ ግን አልተመቸኝም። እሷ ጋር ስለተገናኘን እንጃ ምንም ሳንሰራ ሰዓቱ ሄደብኝ። ሰዓቱ አልበቃኝም ከእሷ ጋር ራሱ እንትን ለማለት። እና ከሰላም ጋር የነበረው ዝግጅቷ ይሄን ይመስል ነበር። ይሄን ሁሉ ላረገችው ግን ለአንድ እኔ ብቻ ነኝ፣ ሰው የለም። አንዳንድ ጊዜ በዓል በሰው ሀገር ማሳለፍ ትልቅ ሀዘን ነው። እውነት አንዳንድ ጊዜ ሰዎች ደስተኛ እንመስላለን እንጂ በውስጣችን ብዙ ሀዘን አለ።
ለማንኛውም ይሄን ለማለት እወዳለሁ። ሰላምዬ የኔ ውድ፣ የኔ ሁሉ ነገር፣ እኔ ቃላት የለኝም ላንቺ።